እግዚአብሔርን እጅግ አድርገን እናመሰግናለን። ሆፕ ቻናል ኢትዮጵያንም እጅግ አድርጌ አመሰግናለሁ። የዚህ ዕድል ተካፋይ ሆኜ መልእክቴን በዚህ መልኩ ለብዙ ሰዎች እንዲዳረስ በሚያደርግ መልኩ ተጋብዤ በዚህ ቦታ እንድገኝና ይህን እድል እንድጠቀም ስለጋበዘኝ የሆፕ ቻናል ኢትዮጵያን ሰራተኞችና ደጋፊዎቻቸውን ሁሉ እጅግ አድርጌ አመሰግናለሁ። እና ወደዚህ ቦታ ስመጣ ይህንን መልእክት ለማስተላለፍ ሳስብ እግዚአብሔር በልቤ ውስጥ ካስቀመጠው ትልቅ ሀሳብ የክርስትና እምነት የሚል ሀሳብን ለማስተላለፍ አስቤያለሁና በዚህ ርዕስ ላይ ተከታታይ የሆኑ ትምህርቶችን መስጠት አስቤያለሁ። እና በመጀመሪያ ጊዜ የክርስትና እምነት ከሚለው ሀሳብ ለመነሳት የተገደድሁበት የመጽሐፍ ቅዱስ ክፍል ገላትያ መጽሐፍ ምዕራፍ 3 ቁጥር 23 ነው። እና እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም ይላልና ሰዎች በዚህ አመለካከት ላይ እምነትን ከቅርብ ጊዜ የመጣ አይደለም፣ ይሄ ሀሳብ የተለየ ሀሳብ ሊመስላቸው እንደሚችል ይታወቃል። ነገር ግን እምነት ብለን የምንጠራው ከዚህ የመጽሐፍ ቅዱስ ክፍል ላይ ስንመለከት እምነት ብለን የምንጠራው ክርስቶስ ኢየሱስ ወደዚህ ምድር ሲመጣ ሊገለጽ ያለ ወይም ደግሞ በክርስቶስ ኢየሱስ መምጣት ሊፈጸም ያለ የእግዚአብሔር የማዳን እቅድ እንደሆነ እንመለከታለንና እነ አብርሃምን የእምነት አባት ብሎ መጽሐፍ ቅዱስ እንደሚጠራቸው እናውቃለን። የሆነ ሆኖ ግን መጽሐፍ ቅዱስ እነ አብርሃምን የእምነት አባት ብሎ ቢጠራቸውም እንኳን ክርስቶስ ኢየሱስ እስኪመጣ ከነበረው ኪዳን አንጻር ስንመለከት ብሉይ ኪዳንን ሰዎች ከዚህ ሕግ ወይም ደግሞ ከብሉይ ኪዳን አገልግሎት የኪዳኑ አገልግሎት ሕግ ታች ሁነው በስር ሁነው በባርነት ታስረው እንደነበረ ተቀምጠው እንደነበረ መጽሐፍ ቅዱስ ይነግረናል። ስለዚህ እምነት ከመምጣቱ አስቀድሞ ባሉት ጉዳዮች የታላቁን ተጋድሎ ታሪክ ስንመለከት እምነት ወደዚህ ምድር ሲመጣ ሊመለሱ ያሉ የመጽሐፍ ቅዱሳዊ የሆኑ ጥያቄዎች እንዳሉ ሰይጣን አጥብቆ ያውቅ ነበር። ስለዚህ እምነት ወደዚህ ምድር ከመምጣቱ አስቀድሞ የመምጣቱን ዋዜማም ተመልክቶ ሰይጣን ብዙ ስራዎችን እንደሰራ እንመለከታለን። ከዚህ አንጻር መጽሐፍ ቅዱሳችን ስናጠና ክርስቶስ ኢየሱስ እንደሚመጣ ከሚታወቅበትና ከተረዳንበት የመጽሐፍ ቅዱስ ሐሳብ በኢሳይያስ ምዕራፍ 53 ላይ ያለውን ሐሳብም ስንመለከት ክርስቶስ ኢየሱስ ለመምጣቱ ያለውን ግንዛቤ ለሰዎች በተነገረው ልክ ሰዎች እንዳይቀበሉት የሚያደርግ ሐሳብ ዲያብሎስ እየዘራ እንደነበረ ይናገራል። እና ኢሳይያስ ምስክርነታችንን ማን ያምናል፣ ማን ተቀብሎ ማን ይቀበለናል የሚል ሐሳብ አንስቶ ዝርዝር ሐሳቡን ክርስቶስ ኢየሱስ ሲመጣ ሲወለድ ሰዎች ይጠብቁበት የነበረውን የክርስቶስ ኢየሱስን ማንነት ይገምቱት የነበረውን ማንነት በትክክል እንዳላደለ ወይም ደግሞ በትክክል እንደጠበቁት እንደማይሆን ኢሳይያስ ይናገራል። እና አመጣጡ ከዝቅተኝነት የሆነ የወረደ ዝቅ ያለ ደምግባት የሌለው ውበት የሌለው ሆኖ ሰዎች ከሚጠብቁት ሁሉ በታች ሆኖ ስለሚመጣ ከመልእክቱ ማንነት ይልቅ ሰዎች ከሚጠብቁበት ይዘት የተለየ ስለሆነ ክርስቶስ ኢየሱስ ሲመጣ ሰዎች ለመቀበል የሚያዳግታቸው እንደሆነ እንመለከታለን። ከዚያም ተነስተን ወደ መጽሐፍ ቅዱሳችን ስንገባ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ጀምረን ስናነብ ወደ ወገኖቹ መጣ፣ ወገኖቹም አልተቀበሉትም። ስለዚህ ዲያብሎስ የዘራቸው ዘሮች ሰዎች ክርስቶስ ኢየሱስ ሲመጣ ለመቀበል ሊኖራቸው ያለውን መረዳትና ሊኖራቸው ያለውን ግንዛቤ በሙሉ እንዳደበዘዘባቸው ይናገራል። ስለዚህ ክርስቶስ ኢየሱስ ሲመጣ ወዲያውኑ በእስራኤል ዘር ወይም ደግሞ በይሁዳና በኢየሩሳሌም ሕዝብ መካከል የዚህ አይነት የግንዛቤ ክፍተት እንዲፈጠርና ሰዎች ከሁለት እንዲከፈሉ ሲያደርጋቸው እንመለከታለን። ስለዚህ ከሁለት እንደተከፈሉ ከመጀመሪያ ክርስትና ወይም ደግሞ የክርስትና እምነት በክርስቶስ ኢየሱስ አማካኝነት በኢየሩሳሌምና በይሁዳ እንዲቋቋም ሲጀመር ሕዝቡ ከሁለት እንደተከፈለ መጽሐፍ ቅዱስ ይነግረናል። አንደኛው የሕዝቡ አመለካከት የብሉይ ኪዳን አገልግሎት እንዳለ ሆኖ ከዚያ ላይ የክርስትና እምነት እንዲቀጥል የሚፈልጉ ሰዎች አሉና በግዝረት የኪዳኑ አገልግሎት ወይም ደግሞ በግዝረት አገልግሎት ጀምረን ከተገረዘ በኋላ ወደ አዲስ ኪዳን ወደ ክርስትና እምነት መሸጋገር አለበት የሚል ሀሳብ የሚይዙ ሰዎችን እና የግዝረት አገልግሎት ክርስቶስ ኢየሱስ ከመጣ በኋላ እንደሚያቆምና በእምነት ሰዎች እንዲጸድቁ የሚለውን ሀሳብ ይዘው የሚከተሉ ሀሳቦች በሁለት ተከፍለው እንመለከታለን። ከዚህ አንጻር እንግዲህ ስንመለከት ሰዎች ከሁለት ሲከፈሉ ብዙ ሰዎችም በአገልጋይም ጀምሮ ከአገልጋይነት የተሰለፉትም ሰዎች ጀምሮ ሀሳባቸው ከሁለት እንደሚምታታባቸው እናያለን። በዚህ ምክንያት ጳውሎስ እንደሚናገረው ጴጥሮስን ሲናገረው እናገኛለን። በዚሁ በገላትያ መጽሐፍ ምዕራፍ 3 ላይ ስንመለከት ወደዚሁ የመጨረሻ ሀሳብ ከመምጣቱ አስቀድሞ ጴጥሮስ ሁለት አይነት አመለካከት ይዞ እየተንቀሳቀሰ እንደነበረ ሲናገር እንመለከታለን። ጳውሎስ ከተገረዙት ጋር ሲገኝ ጴጥሮስ ከተገረዙት ጋር የሚሆን፣ የተገረዙት ሰዎች በሌሉበት አካባቢ ደግሞ በአዲስ ኪዳን ክርስትና ከአሕዛብ ከመጡ ክርስቲያኖች ጋር ሲገናኝ ደግሞ ከእነርሱ ጋር ጎን እንደሚፈጥር ሲመለከተው ይህንን ሀሳብ እንዲህ አድርገህ በሁለትዮሽ ሀሳብ የምትመራ ከሆነ የሰራነውን እንደገና የምናፈርስ ሆነን እንደምንቀጥል ልንገነዘበው ይገባል። ስለዚህ አስቀድሞ የተሰራውን ነገር እያፈረስን ከሄድን ወንጌል በትክክል እንደማይራመድ ይህንን ማወቅ አለብን ብሎ በግል ሲወቅሰውና ሲያስተካክለው እንመለከታለን። ከዚህ የተነሳ ነው እንግዲህ ተዘግተን ከነበርንበት ስንጠበቅ ከነበርንበት ኪዳን ክርስቶስ ኢየሱስ ሲመጣ እምነት የተባለው ነገር ሲመጣ ከዚያ አርነት መውጣት አለብን ብሎ ጳውሎስ ይህንን የገላትያ መጽሐፍ ምዕራፍ 3 ቁጥር 23 ሲናገር የምናገኘው ለዚህ ነው። እንግዲህ ከዚህ አንጻር ስንመለከት ጳውሎስ ይህንን ያህል ለአገልጋዩ ወይም ለሐዋርያው ለጴጥሮስ የማስተካከያ ሀሳብ እንኳ ቢናገር ካለው የሕዝብ የሀሳብ ክፍተት ተነስቶ ግን ስንመለከት ሰዎች በዚሁ ክፍተት እየበዙ እየበዙ እንደሄዱ መጽሐፍ ቅዱሳችን ይናገራል። ስለዚህ ብዙ ሰዎች በዚህ ክፍተት እየተስፋፉና በዚህ ክፍተት እየተባዙ ሲሄዱ መጽሐፍ ቅዱሳዊ ታሪካችንም በጠላትነትና በመገፋፋት ብዙ ሰዎች ወደዚህ ሀሳብ እየተራመዱበት እንደሄዱ እናያለን። ስለዚህ ክርስትናንና የክርስትናን እምነት መቋቋም ሲያቅታቸው ይህን እምነት የያዙ ሰዎች እየቀጠሉበት ሲሄዱ ሰዎች መቋቋም ሲያቅታቸው ከአይሁድ በብሉይ ኪዳን አገልግሎት ላይ አቋማቸውን ያጠነከሩ ሰዎች እነዚህን የአዲስ ኪዳን ክርስቲያኖችን ወይም ደግሞ በአዲስ ኪዳን እምነት ብለን በጠራነው ሀሳብ በክርስቶስ ኢየሱስ በእምነት ከመጽደቅ ጋር ያለውን ሀሳብ ይዘው የሚከተሉትን የአዲስ ኪዳን ተከታዮች የአዲስ ኪዳንን የክርስትና አገልግሎት ተከታዮች በማሳደድ በመግደል ሀሳብን ሲያራምዱ እንመለከታለን። ከዚህ የተነሳ ነው እንግዲህ ጳውሎስ ከመጣበት ታሪክ አስቀድመን ስንመለከት ጳውሎስም ይህን ሀሳብ ከመናገሩ በፊት ከእንደዚህ አይነት ሀሳብ አራማጆች ጋር እንደነበረ መጽሐፍ ቅዱስ ይነግረናል። እና ይህን ሀሳብ ሲናገር ወደ ሐዋርያ ሥራ ምዕራፍ 4 ስንሄድ እነ ያዕቆብን ሲሳደዱ ሲገደሉ እንመለከታለን። እንደገና ወደ ምዕራፍ 7 ስንሄድ እነ እስጢፋኖስ ሲወገሩ ሲገደሉ እንመለከታለን። ይህ ሀሳብ እንዲህ እየተደረገ የክርስትና እምነት ጭቆና ሲደርስበት ይዘቱን እንዲያጣ ሲገፋ ሲገፋ እናያለን። እና እንዲጠፋ የተደረገው ግፍፊት እንኳን የመጨረሻ ሀሳባቸው ሊሳካላቸው ባይችል ክርስትና እየበዛ እየበዛ ይሄዳል። በዚህ አጋጣሚ በመጨረሻው ላይ በሐዋርያት ሥራ ምዕራፍ 17 ላይ እስጢፋኖስ በሚገደልበት ጊዜ ሳኦል ጳውሎስነቱን ሳይመለከትና ወደ ሐዋርያት ሳይመጣ በፊት ያደርገው የነበረውን ስራ ከማድረጉ አኳያ ከጥጉ ተቀምጦ እስጢፋኖስ የመጨረሻ ንግግሩን ሲያደርግ ወንጌል ወደ እሱ ሀሳብ ሲመጣ ወደዚህ እየተሸጋገሩ እንዳሉ ከዚያ ከመርዳት የተነሳ ጳውሎስ የአዲስ ኪዳንን አገልግሎት ለመቀበል ሲቀበልና ወደዚህ ሀሳብ ሲሸጋገር እንመለከታለን። ከዚህ አንጻር እንግዲህ ስንመለከት ጳውሎስ ይህን ሀሳብ ከተቀበለ በኋላ እኒህን ነገሮች እንደገና በባለቤትነት አነሳስቶ ስራውን ሲቀጥልበት እናያለን። እና ከዚህ አንጻር ጳውሎስ እነዚህን ሀሳቦች እያየ ሲሄድ ሰዎች እየተበታተኑ እየተበታተኑ ባሉበት ልክ ሀሳቡን ደግሞ እየተባዛ ባለበት ልክ እንደገና እርማት በመስጠት መጽሐፎችን እየጻፈ ደብዳቤዎችን እየጻፈ በመልእክቶቹ ማስቀመጥ ሲጀምር እናያለን። እና መልእክቶቹን ሲጽፍ እያስተካከለ ሰዎች በምን አይነት ግንዛቤ እየተበታተኑ እንዳሉ ለማመላከት ከሚችል የመጽሐፍ ቅዱስ አውድ አንጻር እየተናገረ መልእክቶቹን ሲጽፍ እናያለን። እና የክርስትና እምነት በዚህ ምድር ላይ እየተስፋፋና ወይም ግድድሮሹም ደግሞ ክፍተቱ እየሰፋ ሲሄድ ጳውሎስ ግን የማስተካከያ መልእክቶች በአብዛኛ በደብዳቤው እየጻፈ ሲያመላክት እናያለን። እና የመጀመሪያውን የክርስትና እምነት ሰዎች እንዲስተካከሉ የፈለገበትን ልዩ ሀሳብ በመጽሐፍ ቅዱሳችን ጽፎ የምናገኘው በሕግ ለመጽደቅ የሚፈልጉትን የአይሁድና የኢየሩሳሌም ሕዝቦች እነሱን መቋቋምና መልእክቱን እንደገና እንዲገነዘቡት የማድረግ ሀሳብ። ምክንያቱም በሕግ ለመጽደቅ የሚፈልጉ ሰዎች እንዳሉ ወይም ደግሞ የሕግ ጽድቅ የግዝረትን ሕግ ተከትለው አይሁዶች ከመጀመሪያ የብሉይ ኪዳን አገልግሎት ይከተሉበት ከነበረው angle ያን ሐሳብ አጽንተው ይዘው የሚከተሉትን ሰዎች ይህን ሐሳብ ለማረም የተለዩ መልእክቶችን ለእነዚህ አይነት አመለካከት ባለቤቶች በመጽሐፋችን ተጽፎ መልእክቱ ለእነሱ ሲደርስ እንመለከታለን። የዚህ የመጽሐፍ ቅዱስ ሐሳብ በመጀመሪያ ደረጃ ይህን ሐሳብ ሲናገር በሕግ ለመጽደቅ የሚፈልጉትን ሰዎች ለመውቀስና ለማስተካከል መልእክታቸውና ሐሳባቸውና ግንዛቤያቸውን ለማስተካከል ከጻፈው ሐሳብ ገላትያ መጽሐፍ ምዕራፍ 5 ቁጥር 4 ስንመለከት በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል በማለት ሲጽፍላቸው እናገኛለን። ስለዚህ እንግዲህ ስንመለከት ሰዎች በሕግ ለመጽደቅ ወይም ደግሞ በሕግ ስንል ይህንም ሌላ ቦታ ላይ ልናብራራው እንችላለን። ነገር ግን ከዚሁ ከመጀመሪያችን ሐሳብ ላይ ስንቆም ግን በሕግ ለመጽደቅ የሚፈልጉ ሰዎች ጊዜያቸውን ከዚያው ሐሳብ ላይ እንግዲህ የሚናገሩት በግዝረት ሕግ ከተጸደቀ በኋላ ነው። ይህንኑ አቋም እንደያዝን፣ ይህንን ማንነት እንደያዝን፣ ይህንን ሐሳብ እንደጸና እንደገና ወደ አዲስ ክርስቲያንነት ወይ ደግሞ ወደ ክርስትና እምነት መሸጋገር ያለብን እንጂ በሕግ ከመጽደቅ ተፈናቅለን ወጥተን፣ በሕግ ከመጽደቅ ተፈናቅለን ወጥተን ሰዎችን እንደገና ወደ አዲስ ክርስቲያን ወይ ደግሞ ወደ ክርስትና እምነት ለመሸጋገር የሚያስፈልግ አይደለም የሚል አቋማቸውን ለማሻሻል በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል በማለት ሲጽፍ እናያለን። እንግዲህ አንዱን ከኔ ወዲያ ላሳር ነው የሚለውን የክርስትና እምነት ሐሳብ ሲቃወም እናገኛለን። እነዚህ ሰዎች የክርስትናን እምነት የሚከተሉትንና ወይም ደግሞ እምነት ከመጣ በኋላ ክርስቶስ ኢየሱስ ወንጌልን በዚህ ምድር ማቋቋም ከጀመረበት ጊዜ በኋላ በአዲስ ክርስቲያን ከሮምም ሆነ ከተለያዩ የአሕዛብ ክፍሎች የመጡትን ክርስቲያኖች የሚያሸማቅቅ ሐሳብ ነበርና ከይሁድና ከኢየሩሳሌም የሕግ ጽድቅ ሳትነሱ ወደዚህኛው የክርስትና እምነት መሸጋገር አትችሉም የሚል የማሸማቀቅ ሐሳብ ነበር ይሄ ሐሳብ የሚናገረው። ስለዚህ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል የሚለው ሐሳብ በሕግ መጽደቅን ከጎናችሁ ወይም ደግሞ ከክርስትና እምነታችሁ ይዛችሁ የምትቀጥሉ ከሆነ ከክርስቶስ ከተለይታችሁ ከጸጋው እንደወደቃችሁ እወቁ የሚል ሐሳብ ሲሰጣቸው እንመለከታለን። ስለዚህ ክርስቲያኖች ወይም ደግሞ በአይሁድና በኢየሩሳሌም ያሉ ሕዝቦች የብሉይ ኪዳን አገልግሎት ለመጣል የተገደዱ ሰዎች ከክርስቶስ ኢየሱስ ከጸጋው ተለይተው እንደወደቁ የማያውቁበትን ሌላኛውን ሐሳብ ጳውሎስ ሲገልጽላቸው እናያለን። ሁለተኛው ሐሳብ ደግሞ ሌሎች ሰዎች ደግሞ በጸጋው ከመዳን አንጻር ክርስቶስ ኢየሱስን በማመን በጸጋው ከመዳን አንጻር ያለውን ሌላኛውን ተከታዩ ጳውሎስ ሊያሸጋግረው የፈለገውን በእምነት መጽደቅን ደግሞ የሚመለከቱ ሰዎች ሌላኛውን ሐሳብ ደግሞ ወድቀውበት ያገኛቸዋል። ጳውሎስ ለእነዚህ ሰዎች ደግሞ እንዲህ አይነት ሐሳብ ሲጽፍላቸው እናገኛለን። በዕብራውያን መጽሐፍ ምዕራፍ 12 ቁጥር 14 ላይ ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ ቅድስና እግዚአብሔርን ሊያይ የሚችል የለም ብሎ ሲናገራቸው እናገኛለን። እና ሰው ሁሉ ቅድስናን ወይም ደግሞ የተቆጠረልን ጽድቅ ከተቀበልን በኋላ የምንለማመደውን ጽድቅ ለመቀበል ወይም ደግሞ ለመለማመድ ወደዚህኛው ጽድቅ ለመሸጋገር ያለንን የሐሳብ ግድፈት ለማረም በፍላጎታቸው ያልተነሳሱትንና ይህን አይነት ሐሳብ ደግሞ የማይቀበሉትን ሰዎች ጳውሎስ በዚህ አይነት ሐሳብ ምክርን ሲለግስላቸው እናገኛልና ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ ቅድስና እግዚአብሔር ሊያይ የሚችል የለም የሚል ሐሳብ ሲለግስላቸው በደብዳቤው ሲጽፍላቸው እናገኛለን። ይህ ብቻ አይደለም። ጴጥሮስም ይህንን ሐሳብ ሲደግፍ ከጳውሎስም ጎን ለጎን ጴጥሮስ ይህን ሐሳብ ሲጽፍላቸው ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ የመለኮት ባህሪ ተካፋዮች እንድትሆኑ ተጠርታችኋል የሚለውን በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ያለውን ሐሳብ ሲጽፍላቸው እናገኛለን። ይህ ማለት እንግዲህ ሰዎች በሕግ ለመጽደቅ ወይ ደግሞ በሕግ የሚገኘውን ጽድቅ ይዘው ሲጓዙ ካለው የሐሳብ ክፍተት ባሻገር በእምነት ልንጸድቅ ይገባናል የሚለውን የጳውሎስን ትክክለኛውን ሐሳብ ከተቀበሉ በኋላ ሁለተኛውን ሊያስቀጥሉ የሚፈልጉትን ሌላኛውን ሐሳብ ደግሞ ስተው ያገኛቸዋል። ይህንን የሁለተኛውን ሐሳብ መልእክት ለመጻፍ የተገደደበት አንዱ ሰው ከጸደቀ በኋላ የቅድስናን ልምምድ አያስፈልገው የሚለውን ሌላኛውን ሐሳብ ሲቃወም እናገኘዋለን። ስለዚህ ሰዎች እግዚአብሔርን ወደ መምሰል የተጠሩ ስለሆነ ጳውሎስ እንደሚናገረው በሮሜ መጽሐፍ ምዕራፍ 8 ቁጥር 28 ጀምረን ስናነብ እግዚአብሔርን ሊመስሉ ለሚወዱት ሰዎች ያለውን ሐሳብ ወይም ደግሞ እግዚአብሔርን መምሰል የሚችሉትን ሰዎች አስቀድሞ እግዚአብሔር ያወቃቸውን ከጠራበት angle ስንመለከት ሰዎች የተጠሩት መጀመሪያ ያጡትን እግዚአብሔርን መምሰል ለማስተካከል ነው። ስለዚህ መጠራታችን፣ መጽደቃችን፣ ተቀባይነት ማግኘታችን ብቻ አልነበረም። ከዚህ አንጻር እንግዲህ መጽሐፍ ቅዱሳችን እንደምናየው ከዚህ አንጻር ሰዎች በእምነት ከጸደቅን፣ በጸጋው ከጸደቅን በኋላ የሚያስፈልገን ነገር የለም፣ የቅድስና ልምምድ አያስፈልገንም፣ እግዚአብሔርን የመምሰል ስራ ከኛ የሚጠበቅ አይደለም ብለው ወደ ግዴለሽነት የሚመጡትን ሰዎች በሁለተኛ ደረጃ ጳውሎስ እና ጴጥሮስ በዚህ አይነት መልእክታቸውን ሲያስተላልፉ እናገኛለን። ስለዚህ እንግዲህ በክርስትና እምነት ዙሪያ ያሉትን ሌሎቹን ሰዎች፣ በዓለማችን ላይ ያሉትን ሰዎች ስንመለከት በእነዚህ ሁለት ጎራዎች፣ ከዚህም ቀጥሎ በምናያቸው ሌሎች ጎራዎች ላይ ሰዎች ተከፋፍለው እናገኛቸዋለን። አንደኛው ጎራ ቅድም መጀመሪያ ያነሳነው ነው። በሕግ ለመጽደቅ የሚፈልጉ ሰዎች፣ በብሉይ ኪዳን ሐሳብ ተንደርድረው ከብሉይ ኪዳን ሐሳባቸውን አብቅለው ለመኖር የሚፈልጉትን ሰዎች እንመለከታለን። ሁለተኛው ደግሞ በዓለማችን ላይ ያለው የክርስትና እምነት ብለን ከምንጠራው አንዱ ጎራ ደግሞ በእምነት ከጸደቅህ በኋላ የሚያስፈልግህ ወይም ደግሞ ቅድስናን የመለማመድ፣ እግዚአብሔርን የመምሰል ነገር ወይም ደግሞ ባህሪውን የመለማመድ ነገር፣ ሕግን የመጠበቅ ነገር አያስፈልግም የሚልን ሐሳብ እዚህ ላይ ደግሞ ተመልክቶ እናገኛለን። ሶስተኛውና ሌላኛው ልንከተለው የሚገባን አንዱ ሐሳብ ደግሞ በሁለተኛ ዮሐንስ ምዕራፍ 2 ቁጥር 7 ላይ ነው። በዚሁ ጽድቅ ውስጥ ወይም ደግሞ በክርስትና እምነት ውስጥ አሉ ከተባሉ ሰዎች ሶስተኛ ጊዜ ስህተት ያየባቸው ዮሐንስ በመልእክቱ የጻፈላቸው ሰዎች እናገኛለን። እነዚህ ሰዎች ደግሞ እግዚአብሔር አብን ከተቀበሉ በኋላ ክርስቶስ ኢየሱስ በስጋ እንደመጣና በዚህ ምድር ደግሞ በሥላሴ አንድ አካል ሆኖ በሥላሴ አንድ ማንነት ኑሮት እንደሚሳተፍ የሚስቱ ሰዎች አሉ። በክርስትና እምነት ውስጥ ከሚሳተፉ ሰዎች እና በክርስትና እምነት ካሉት ሰዎች መካከል እንግዲህ አንዱ ስህተት ያለው ይሄን ነው። እና ባለመልእክቱ በሁለተኛ ዮሐንስ ምዕራፍ 2 ቁጥር 7 ላይ እንደምናየው ብዙ ሰዎች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ናቸው፣ ይህ አሳች የክርስቶስ ተቃዋሚ ነው እያለ መጽሐፍ ቅዱሳችንን በመልእክቱ ዮሐንስ ሲጽፍ እናያለን። ይህ ማለት ደግሞ እግዚአብሔር አብን ብዙ ሰዎች ለመቀበል እንደማያዳግታቸው ሁሉ እንዲያውም በወንጌላችን መጽሐፍ ቅዱሳችንን ስንመለከት እግዚአብሔርን እመኑ የሚል ሐሳብ ብዙ እየተዘርግቶ አናይም እና እግዚአብሔር አብን ለመቀበል የሚቸግራቸው ሰዎች እንደሌሉ መጽሐፍ ቅዱሳችን ይናገራል። ለአንድ ጊዜ ብቻ በዮሐንስ ወንጌል ምዕራፍ 14 ላይ ክርስቶስ ኢየሱስንም እንዲያምኑ እግዚአብሔርንም እንዲያምኑ መልእክት ሲሰጥ ክርስቶስ ኢየሱስ ሲናገር እናገኛለን። ይህንን እንግዲህ ስንመለከት ባለመልእክቱ ዮሐንስ ሲናገር ሌሎች በዚህ በክርስትና ጎራ ውስጥ ያሉ ሌሎች ሰዎች ደግሞ እንዲህ አይነት ሐሳብ እንዳላቸው ይነግረናል። ክርስቶስ ኢየሱስ በስጋ እንደመጣ የማያምኑ ነገር ግን እግዚአብሔር አብን የሚያምኑ እና የሥላሴን ምስጢር ያልተረዱ ሌሎች ሰዎች እንዳሉ እንመለከታለን። እንግዲህ በክርስትና እምነት ውስጥ እንደዚህ አይነት ሐሳቦች ተሰባጥረው እናገኛለን እና በምድራችን ላይ እንደዚህ ክርስትና በዝቶበት ባለበት ሁኔታ ላይ የጳውሎስን መልእክት፣ የዮሐንስን መልእክት፣ የጴጥሮስን መልእክት አጠናክረን ስንይዛቸው የሚጨበጡ ሐሳቦች እናገኛለን። የክርስትና እምነት ባለቤት ነን የሚሉ በምድራችን ላይ በዝተውና በቁጥራቸው በዝተውና በአይነታቸውም በዝተው የምናገኛቸውን ሰዎች ውስጥ ላይ ስንገባ የተለያዩ ሐሳቦች እናገኝባቸዋለን ማለት ነው። እና አንደኛውን ቅድም ያየነውን ልናይ ይገባናል። ምንድነው? በመጀመሪያ ያየነውን አጥብቀን የምንመለከተው በሕግ ለመጽደቅ የሚፈልጉ፣ በብሉይ ኪዳን አገልግሎት ላይ አሁንም ልባቸውን አቁመው ያሉ፣ የብሉይ ኪዳን አገልግሎት አሁንም እየተጠቀሙ ላሉ ሰዎች፣ የክርስትና እምነት ባለቤት ነን ለሚሉ ሰዎች ይህን ሐሳብ በጣም የሚጠቅም እንደሆነ ከጳውሎስ መልእክት መመልከት እንችላለን። ከዚህ አንጻር እንግዲህ ስንመለከት የመጀመሪያውን እያጠበቅን ለመሄድ በክርስትና እምነት ውስጥ ተቀምጠው ላሉ ሰዎች፣ የክርስትና እምነት ባለቤት ነን ለሚሉ ሰዎች ይህን ሐሳብ በጣም የሚጠቅም ነው። የብሉይ ኪዳን አገልግሎት በሕግ ለመጽደቅ እንደምንጸድቅ ያሳይ የነበረው የብሉይ ኪዳን አገልግሎት ለብዙ ሰዎች አሁንም ድረስ ከልባቸው ላይ ሆኖ ይህንን ሐሳብ አናቆምም ብለው እየተከተሉት ላሉት ሰዎች ይሄ በጣም የሚጠቅም የምክር ሐሳብ ያለበት ጥቅስ ነው። ሁለተኛውን ቅድም እንደተናገርነው ቅድስና ለመለማመድ ወደኋላ የሚያፈገፍጉ እና የእግዚአብሔርን ማንነት በባህሪያቸው ለመለማመድ የማይፈልጉ ሰዎችን ደግሞ ሁለተኛው ሐሳብ ነው የሚናገር። ከዚያ መካከል በክርስትና እምነት ውስጥ ደግሞ አለን ለሚሉ ሰዎች የክርስቶስ ኢየሱስን በስጋ መወለድና የሥላሴን ትልቅ ምስጢር ደግሞ ለማወቅ ያዳገታቸውን ሰዎች በክርስትና እምነት ውስጥ አለን ለሚሉ ሰዎች ደግሞ ሶስተኛው ሐሳብ በሁለተኛ ዮሐንስ 2:7 ላይ የተመለከትነውን ሐሳብ ልንመለከት እንደሚገባን ይነግረናል። ስለዚህ እንግዲህ ወደዚህ የመጽሐፍ ቅዱስ ሐሳብ ስንገባ አራተኛ ላይ የምንመለከተው ደግሞ አንዳንድ ጊዜ እነዚህን ሶስት ሐሳቦች ከተከተልን በኋላ ወደ አራተኛው ሐሳብ ስንሄድ በሕግ ለመጽደቅም የምንፈልግ አለመሆን ወይ ደግሞ በሕግ ለመጽደቅ መፈለግ እንደሌለብን፣ ወደዚህ የብሉይ ኪዳን አገልግሎት ልባችን እንዳናስቀምጥ፣ ክርስቶስ ኢየሱስ ከመጣን በኋላ ከብዙ ነገር ጣጣ አርነት እንዳወጣን የምናውቅና የምንረዳ ሆነን እያለን ሆኖ እያለ ቀጥሎም ሁለተኛውን ሐሳብም ተቀብሎ እያለ፣ ሁለተኛው ሐሳብ ማለት የዕብራውያን መጽሐፍ ምዕራፍ 12 ቁጥር 14 ያየ ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ያየ ነው። እነዚህን ሁለትም ሐሳቦች በአግባብ ተመልክቶ እያለ፣ ይሄም ማለት እንግዲህ ቅድስናም ለእኛ ያስፈልገናል የሚለውን ሐሳብ ተመልክቶ እያለ፣ በሕግ ከመጽደቅም ደግሞ ነፃ ወጥቶ እያለ፣ እንደገና ሶስተኛውም ደግሞ ክርስቶስ ኢየሱስ በስጋ እንደመጣ አምኖም እያለ ሌላኛውን ሐሳብ ደግሞ ሌላ ወቀሳ መጽሐፍ ቅዱስ ላይ ተሰጥቶ እናገኛለን። መጽሐፍ ቅዱሳችን ስንመለከት እንግዲህ እነዚህን አይነት ሐሳቦች እንኳን እየተከተልን ባለንበት ጊዜ በዕብራውያን አራተኛ ደረጃ በዕብራውያን 4:11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሎ ተጽፎ እናገኛለን። እንግዲህ ተመልከቱ፣ እዚህ ከምናገረው ሐሳብ አራቱንም ደረጃዎች በደንብ ልንመለከታቸው ይገባናል። አንደኛው በሕግ ከመጽደቅ ጋር ያለውን ሐሳብ ነው። ሁለተኛው ቅድስናን ካለመፈለግ፣ እግዚአብሔርን ከመምሰል ጋር አለመፈለግ፣ እነዚህን እናያለን። ሶስተኛው ደግሞ በሁለተኛ ዮሐንስ 2:7 ላይ ያየነውን ሐሳብ እንመለከታለን። እሱ ደግሞ ክርስቶስ ኢየሱስ በስጋ እንደመጣ ከማመን አንጻር ያለውን እንቅፋት ያለውን ክፍተት ደግሞ እንመለከታለን። እነዚህን ሶስት ደረጃዎች ከተቀበልን በኋላ ደግሞ ሌላው የክርስትና እምነት አለኝ የሚለው ሌላው ክፍል ደግሞ እነዚህን ሶስት ነገሮች ካመነ በኋላ በሶስተኛ ደረጃ ወይም በአራተኛ ደረጃ ሌላ ክፍተት ይገኝበታል። እምነት የሚባለው እና ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሎ ተጽፎ እናገኛልና ሰዎች እምነት እንደሌላቸው ለማወቅ በጣም ችግር የሚገጥማቸው እንደሆነ መጽሐፍ ቅዱሳችን ይነግረናል እና በተለያየ ቦታ እናገኛለን። ብዙ ሰዎች እምነት አለን ይላሉ እና እምነት አለን ይበሉ እንጂ ነገር ግን እግዚአብሔር ሲለካቸው እምነት አልባ ሆኖ የሚያገኝበትን የመጽሐፍ ቅዱስ ክፍል እናገኛለን። እንግዲህ ይህንን ሐሳብ እንደዚህ ስናይ ዝም ብለን ሳይሆን መጽሐፍ ቅዱሳዊ ድጋፍ ስንሰጥ መጽሐፍ ቅዱሳችን በራእየ ዮሐንስ ምዕራፍ 3 ቁጥር 18 ጀምረን ስንመለከት ለሎዶቅያ ሐሳብ ሲሰጥ በእሳት የተፈተነ ወርቅ እንደሌላት ቤተክርስቲያኗን ይነግራታል። እና ይህ ሐሳብ ምንድነው? እምነት ማለት ነው። በእሳት የተፈተነ ወርቅ እምነት ማለት ነው እና እምነት የለም። እንግዲህ ተመልከቱ፣ ከመጀመሪያው ጀምሮ ስንመለከት እያስተካከሉ የሚመጡት መልእክቶችን እየተመለከትን ስንመጣ እንዲስተካከል የተፈለገውን ሐሳብ ለማስተካከል የተጻፉትን መልእክቶች ስንመጣ ሶስቱን ደረጃዎች ካለፍን በኋላ ደግሞ እምነት አልባነት ደግሞ ሊገጥመን ይችላል ማለት ነው እና ከዚህ አንጻር ስንመለከት ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሎ ተጽፎ እናገኛለን። እንግዲህ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም እውነት ነው። እንግዲህ መጽሐፍ ቅዱሳችንን ስንመለከት ወደ ማቴዎስ ወንጌል ምዕራፍ 3 ስንመለከት ይህንን ሐሳብ እናገኛለን። ይህ ነው ልጄ ተጠምቆ በወጣ ጊዜ፣ ክርስቶስ ኢየሱስ ከጥምቀት በወጣ ጊዜ በእርግብ መልክ ሆኖ መንፈስ ቅዱስ በእርሱ ላይ ባረፈ ጊዜ የመንፈስ ቅዱስ ምስክርነት እዚያ ላይ እናገኛለን እና ምንድነው የሚለው? ይህ ነው ልጄ በእርሱ ደስታዬን የማይበት የሚል ሐሳብ እናገኛለን እና ክርስቶስ ኢየሱስ በእምነት አባቱን ደስ ለማሰኘት የተወለደ ሰው እንደሆነ እዚያ ላይ እንመለከታለን እና እምነት ትልቁ ማሰሪያችን እንደሆነ መጽሐፍ ቅዱሳችን ይነግረናል ማለት ነው። እንግዲህ ስለ ክርስትና እምነት ይህን ያህል እያልንና ሊስተካከሉ የሚገባቸውን ሐሳቦች ይህን ያህል እያየን ስንመጣ ወደ መጨረሻው ሐሳብ ግን ከመምጣታችን አስቀድሞ ክርስትና የሚለው ሐሳብ እንዴት ተነሳ የሚለውን ሐሳብ ልንመለከት ይገባናል እና ክርስትና እንዴት መጣ ወይም ደግሞ ክርስቲያን ማለትስ ምን ማለት ነው ብለን ስንመጣ በመሰረቱ ክርስትና የሚለው ቃል በመጽሐፍ ቅዱሳችን አንድ ጊዜ ተጽፎ እናገኛለን። ያም ደግሞ በሐዋርያት ሥራ ምዕራፍ 11 ቁጥር 1 እስከ 26 ስንመለከት 26ኛው ላይ ተጽፎ እናገኛለን እና እዚህ መጽሐፍ ቅዱስ ክፍል ስንመለከት በሐዋርያት ሥራ ምዕራፍ 11 ላይ ስንመለከት የምናገኘው ሐሳብ ክርስትና እኛ እንደምንለው እንደምንኮራበት በምድራችን ላይ ካለው የክርስትና እምነት አንጻር የኔ ነው የኔ ነው ብለን እንደምንገፋፋው ሳይሆን በዚህ የመጽሐፍ ቅዱስ ቃል ስንመለከት ሐዋርያቶች ለአገልግሎት በተንቀሳቀሱበት ልክ፣ ሰዎች የክርስትናን እምነት ተቀበሉ ተብሎ በተሰማበት ልክ ለማነጽና ለማጠናከር አገልጋዮች ከዚያ ቦታ ከቆዩ በኋላ ተመልሰው ደግሞ እነ በርናባስ ጳውሎስን ለመፈለግ የሄደበትን ቦታ እናገኛልና ይህንን እነ እስጢፋኖስም እነ በርናባስም ጳውሎስን ካገኘ በኋላ ለአንድ ዓመት በአንድ ቦታ እንደተቀመጠ መጽሐፍ ቅዱሳችን ይነግረናልና ብዙ ሕዝብም ይለናል። ወደ 24ኛው ቁጥር ስንመለከት 11:24 ላይ ብዙ ሕዝብም ወደ ጌታ ተጨመሩ። በርናባስም ሳኦልን ሊፈልግ ወደ ጠርሴስ ወጣ፣ ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ይለናልና ይህንን ስንል እንግዲህ ክርስቲያን ለመባል የበቁበትን አንዱን ምክንያት እንመለከታለን። እነዚህ ሰዎች ለአንድ ዓመት ሙሉ በዚያ ሲቀመጡ ብዙ ሰዎች ከዙሪያቸው ይመለከቷቸው የነበሩ ሰዎች እንዳሉ መጽሐፍ ቅዱስ ይነግረናል። እና ክርስቲያን ለመባል ያበቃቸውን አንዱን ሐሳብ ስንመለከት ሰዎች ከዚያ ቦታ ተቀምጠው ልዩ እንደሆኑ ይመለከቷቸዋል። ልዩነታቸው የክርስቶስን ባህሪ እያንጸባረቁ፣ እንግዲህ የክርስቶስን ማንነት እየነገሩ፣ የክርስቶስን ማንነት በባህሪያቸው እየገለጹ ሲቀመጡ እንግዲህ ክርስቶስን በክርስቶስነቱ ለመቀበል ያልወደዱ ሰዎች ክርስትናን ለስምነት ሲሰጡ በስድብነት እንደሰጡት ነው ከዚህ ላይ የምንመለከተው። እና መጽሐፍ ቅዱሳችን እንደሚለው የያዕቆብ መጽሐፍ ምዕራፍ 1 ቁጥር 18 ላይ ለፍጥረቱ የበኩሩን አይነት ሁነን እንታይ ዘንድ እግዚአብሔር ከእውነት ቃል አስቦ ወለደን የሚል ሐሳብ እናገኛለን። እና እኒህ ሰዎች ለፍጥረቱ የበኩሩን አይነት ሆኖ ለማሳየት ባሉበት ቦታ በባህሪያቸው፣ በቅድስናቸው፣ በጽድቃቸው፣ በትምህርታቸው፣ በአስተምሯቸው፣ በስብከታቸው፣ በተለያየ ነገር ለአንድ ዓመት በሚመለከቱት ልክ ክርስቶስ ኢየሱስ በዚህ ምድር ሆኖ ሲሰራ ከነበረው አንጻር እሱን መስለው እንደሚታዩ እንመለከታለን። ከዚያ በኋላ እኒህ ሰዎች ይህን ስም ሲሰጧቸው በአድናቆት፣ በክብር ወይም ደግሞ በማመስገን አልነበረም እና እኒህን ክርስቲያኖች ከስድብ አንጻር ነበር ይህንን ስም የሰጧቸው። እና ክርስቲያን ማለት ለእኛ አሁን እንደምንሻማበት የኔ ነው የኔ ነው እንደምንለው ሳይሆን ክርስቲያን ብለው የጠሯቸው እነዚህ ክርስቶስን የሚመስሉ በምድራችን ልዩ የሆኑ የሚሰደቡ ክርስቶስ በተጠላበት ልክ የጥላቻ ስም ሲሰጧቸው እንመለከታል። እና ክርስቲያን ማለት አሁን እኛ እንደምንሳሳበው የኔ ነው የኔ ነው እንደምንለው ሳይሆን ክርስትና የስድብ ስም እንደነበረ መጽሐፍ ቅዱስ ይነግረናል። ክርስትና የስድብ ስም ሆኖ እንደነበረው ወይም ደግሞ በምድራችን የሚሰደብ የሚሰደድ ክርስቶስን የመሰለ እና ለዲያብሎስ የሚያስጠላ ለተከታዮችም የሚያስጠላ ማንነት ሆኖ የምንመለከተው ነው። እና አሁን ግን ክርስትና በዚህ ልክ አይደለም እያየን ያለ። ክርስትናን የምንሻማበት በጣም የኔ ነው የምንልበት ከኔ ወዲያ ላሳር ብለን የምንቀበለው ነው። እና ከዚህ አንጻር አሁን ክርስትና ስንመለከት አሁን በምንልበት ሁኔታ ወይም ደግሞ እኛን ራሳችን በምንገነዘብበት ሁኔታ ልንመለከተው እንዳይገባን ይረዳናል። እና ክርስትና በመሰረቱ ራሳችን ለራሳችን የምንሰጠው ስም አይደለም። ሰዎች ከርቀት ተመልክተው፣ ሰዎች ከርቀት አይተው፣ ማን እንደምንመስል አይተው ከመውደዳቸው ሳይሆን ወይም ደግሞ ከማመስገናቸው ሳይሆን ከተቃዋሚነታቸው የተሰጠ ስም ስለሆነ ክርስትናን ከመንፈስ ቅዱስ ምስክርነት አንጻር የኛ ልናደርገው ይገባናል። ነገር ግን አሁን በምድራችን ስንመለከት እሱ አይደለም ያለው። በምድራችን ይህን አይደለም የምንመለከተው። ክርስትና በራሳችን ስም የምንሰጠው፣ በራሳችን የኛ ነው የምንለው፣ በራሳችን ከኔ ወዲያ ላሳር ነው የምንለው፣ ለሌሎች ደግሞ ከጽንፈኝነት አንጻር የሌሎችን የምናጣጥልበት ሆኖ እንመለከተዋለን። እንግዲህ ከተነሳንበት ርዕስ አንጻርና በተከታታይ ልናያቸው ከሚፈለጉት የመጽሐፍ ቅዱስ ሀሳቦች አንጻር ስንመለከት የክርስትና እምነት ክርስቶስ ኢየሱስ ከመጣ በኋላ በዚህ ምድር ያቋቋመው፣ የሚጠብቀው፣ የሚንከባከበው፣ ሊጠፋ የማይችል፣ የገሃነም ደጆች የማይጎለብቱበት፣ የማይፈርስ የማይፈልስ ሆኖ እንመለከተዋለን። ይሄ ደግሞ በእኛ በራሳችን ተቀብለናልና አምነናልና የእኛ ስም ይሄ ነው የምንለው ሳይሆን መንፈስ ቅዱስ በራሱ ለእኛ ምስክርነት እየሰጠ እያጸናን የምንቀበለው ስም እንደሆነ ልንመለከት ይገባናል። እንግዲህ ወደ መጀመሪያው ሀሳባችን ተመልሰን ለማጠቃለል ስናስብ መጽሐፍ ቅዱሳችንን ስናይ የክርስትና እምነት ወደዚህ ምድር በመጣና በተቋቋመ ጊዜ ሰዎች እንዲህ ሊያዩት እንዲገባ አይደለም ክርስቶስ ያቋቋመው።
እንዲህ ተበታትንን የተለያዩ ጽንፈኝነትን የሚያስከትሉ ሀሳቦች ይዘን ባልተጠቃለለ መልኩ ይዘነው እንድንጓዝ የሚፈለግ አይደለም። የክርስትና እምነት ክርስቶስ ኢየሱስ ባቋቋመበት ልክ፣ የክርስትና እምነት ክርስቶስ ኢየሱስ ባቋቋመበት ዓላማ እግዚአብሔርን ደስ ለማሰኘት፣ እግዚአብሔርን ለማክበር፣ ለሌሎች ደግሞ ብርሃን ሆኖ ሊታይ በሚቻልበት መልኩ ለሰዎች ልናንጸባርቅበት የሚገባ እንጂ አንዳችን አንዳችን እየተገፋፋን፣ አንዳችን ለአንዳችን ባላንጣ እየሆንን፣ አንዳችን ለአንዳችን በጽንፈኝነት ልንተያይ እንዲገባ አልነበረም። እንግዲህ ከዚህ አንጻርም ስንመለከተው ተመልሰን ከምናየው አንጻርም ደግሞ ስንመለከት ይህንኑ ሀሳብ አጽንተን ልናየው ይገባናል። ምድራችን በእንዴት አይነት የክርስትና እምነት ተወሮ እንዳለ፣ ምድራችን በስንት አይነት የክርስትና እምነት በዝቶና ተባዝቶ እንዳለ ልንመለከት ይገባናል። ከዚህ አንጻር እንግዲህ ስንመለከተው ምድራችን የክርስትና እምነት በሚል መጠሪያ ይኑር እንጂ በብዙ ክፍፍል፣ በብዙ ጎራ፣ በብዙ ጽንፈኝነት፣ በብዙ የተለያየ አመለካከት ተሞልቶ እንገኛለን። እንግዲህ የክርስትና እምነት ይህን ያህል ተከፋፍሎ፣ ይህን ያህል ተገፋፍቶ፣ ይህን ያህል አንዱ በአንዱ ላይ የጽንፈኝነት አመለካከት እያየው እንዲኖር ክርስቶስ አልፈለገም በዚህ ምድር ሲያቋቁመው። ይሁን እንጂ አሁን ባለው ሁኔታም ሊያስተካክለን የሚችል ከተነሳንበት የመጽሐፍ ቅዱስ ሀሳብ ተመልሰን ራሳችን በመለካት ቅድም ካነሳናቸው አንጻር ስንመለከት የክርስትና እምነት ባለቤት ነን ካለ ምን ይገባናል ብለን ራሳችንን መጠየቅ ያስፈልገናል። እንግዲህ ብዙ የክርስትና እምነት ተከታዮች አሉ። በተለያየ አይነት፣ በተለያየ ይዘት፣ በተለያየ መጠሪያ የክርስትናን እምነት ተከተልን የሚሉ ሰዎች አሉ እና ከዚህ አንጻር ስንመለከት እኔ ማን ነኝ፣ በማንኛው መለኪያ ልያዝ እችላለሁ፣ በማንኛው መለኪያ ልወድቅ እችላለሁ ብለን ልንመለከት ይገባናል እና የክርስትና እምነት ተብሎ በሚጠራው ልክ በዝተንና ተበታትነን ባለንበት፣ የግል መጠሪያ ማብጅተን ባለንበት ልክ ስንመለከት የክርስትና እምነት ባለቤት ነን ካል የመጀመሪያው ከሕግ ጽድቅ ወጥተናል ወይ የሚል መፈተሻ ለራሳችን ልንሰጥ ይገባናል። እና የክርስትና እምነት በምድራችን ከመብዛቱ አንጻርና አንዱን አንዱ ከመግፋቱም አንጻር፣ አንዱን አንዱ በጽንፈኝነት እይታ ከማየቱ አንጻር ራሱን ቆም ብሎ በመጽሐፍ ቅዱስ ቢለካውና ለራሱ ምስክርነትን ከመስጠት፣ ለራሱ የተጠናከረ ስምን ከመስጠት፣ ለራሱም ደግሞ እኔ የበቃሁ ነኝ ከኔ ወዲያ ላሳር ነው ከማለት አንጻር የክርስትና እምነት ባለቤት ከሆንሁ መጽሐፍ ቅዱስ እንደሚለው የክርስትና እምነት መለኪያ ከሆነው የሚጎለኝ የቱ ነው ብሎ ተመልሶ ላይ ያስፈልገዋል። እና ተመልሰን ልናይ ሲያስፈልገን በብዙ መለኪያዎች ቅድም ባነሳናቸው መለኪያዎች ራሳችን ልናይ ያስፈልገናል። እንግዲህ ከዚህ አንዱ ቅድም ያነሳ ነው የክርስትና እምነት ተከታይ ከሆንሁ ብለን ልናይ ያስፈልገናል። የክርስትና እምነት ተከታይ ከሆንሁ ከሕግ ጽድቅ ወጥቻለሁ ወይ? ከሕግ ጽድቅ ወጥቻለሁ ወይ? ክርስቶስን በማመን ከሚገኘው ጽድቅ ጋር ተቀላቅያለሁ ወይ የሚለውን ሐሳብ ልናይ ያስፈልገናል። ምክንያቱም በሕግ ጽድቅ መኖር ማለት መጽሐፍ ቅዱስ እንደሚነግረን ከጸጋው ተቆርጦ ከክርስቶስ ተለይቶ መውደቅ ማለት ነው። እና ከጸጋው ተለይቶ ከክርስቶስ ተለይቶ ወድቆ እያለ ግን የክርስትና እምነት ባለቤት ነኝ ማለት በእግዚአብሔር ዘንድ በእግዚአብሔር እይታ በክርስቶስ እይታ ስንመለከት ዋጋ አልባ የሆነ መጨረሻ ዋጋ የሌለው እንደሆነ ልንመለከት ይገባናል። ሁለተኛውም ተመልሰን የምንለካበት ሌላኛው እሱን የሚመስለው ሌላኛው ደግሞ ይሄ ነው። ወደ ቅድስናው መስፈርት እየገባው ነው ወይ? በእምነት ከሚገኘው ጽድቅ ባሻገር የምፈልገውና የሚያስፈልገኝ ነገር ምን ሊኖር ይገባል የሚል ሌላኛውን መለኪያ ተመልሰን የክርስትና እምነት ባለቤት ነን ምንል ሁሉ ወደዚህ መለኪያ ልንገባ ያስፈልገናል። ይህም መለኪያ በራሳችን ማንነት ውስጥ አስገብተን ስንመለከት ደግሞ ማንኛችንንም ሊይዘን ይችላል እና ከዚህ አንጻር ደግሞ ቅድስናን ከመስፈርት የማናስገባ፣ እግዚአብሔርን መምሰል ከመስፈርት የማናስገባ፣ እግዚአብሔርን ለመምሰል የተጠራን መሆናችንን ከመስፈርት የማናስገባ፣ ዓላማው በራሱ እግዚአብሔርን መስሎ መገኘት እንደሆነ የማናውቅ ነገር ግን ከክርስትና እምነት አንድ ክፍል የያዝን ሁነን በምድራችን ላይ እንዳለን የምንመለከት መሆን አለብን ማለት ነው። እና እንግዲህ ከዚሁ ላይም ጠበቅ አድርገን ስንመለከት የክርስትና እምነት ትልቁ ነገር መጀመሪያ ያጣነውን በእግዚአብሔር አምሳል መፈጠርን መርሳት ነው እና መጀመሪያም ያጣነው እሱ ነው። ሕግ ከተላለፈ የሰው ዘር ሕግን ከተላለፈ በኋላ ያጣውና የጎደለው ነገር ምንድነው? እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ደግሞ እንደሚነግረን መጨረሻ ጊዜ ክርስቶስ ኢየሱስ በክብር ሲገለጽ የቅድስና ግድፈት ያለባቸው ከቅድስናው ያልተካፈሉ ወደ ቅድስናው ሙላት እግዚአብሔርን ወደ መምሰል በዚህ እውነትም ደግሞ ሊራመዱ ያልወደዱ ሰዎች እግዚአብሔርን በክብር ለማየት ያቅታቸዋል የሚለውን ግንዛቤ ከዚሁ መጽሐፍ ቅዱስ ልናይ ያስፈልገናልና ይህንንም የሁለተኛ ጴጥሮስን ምዕራፍ 1 ቁጥር 4ንም ከዚሁ ጨምረን አጥብቀን ልናይ ያስፈልገናል። እኛ በእምነት ጸድቀናል፣ ከሕግ ጽድቅ ወጥተናል፣ በእምነት ጸድቀናል። ነገር ግን ቅድስናን ለመካፈል እሱ የሚጋብዘን አይደለም የሚል ሐሳብ ያለው ሰው ማየት ያለበት አሁንም እግዚአብሔርን ለማየት የምችል ነኝ ወይ? ወደዚህ ምዕራፍ እየሄድሁ ነው ወይ? በቅድስና ውስጥ እንድኖር በክርስቶስ ኢየሱስ ሐሳብ ውስጥ በፍሰቱ ውስጥ ግድፈቴን አይቻለሁ ወይ ብለን ልናየው ያስፈልገናል። ለዚህ ነው እንግዲህ በራዕየ ዮሐንስ ምዕራፍ 22 ቁጥር 14 ላይ ወደ ሕይወት ዛፍ ለመግባት ወይም ደግሞ ወደ ሕይወት ዛፍ ለመድረስ ልብሳቸውን በበጉ ደም ያጠቡ ብፁዓን ናቸው ተብሎ የተጻፈው ሐሳብ እሱ ነው። በደሙ ልንታጠብ ይገባናል። በደሙ ይቅርታ ማግኘት ብቻ ሳይሆን ያለብን በደሙም ልንቀደስ፣ በደሙ ልንታጠብ፣ ቅድስናችን ልንጠብቅበት ይገባናል። እንግዲህ ከዚሁ ላይም ቆም ብለን ስንመለከት በምድራችን ያለው የክርስትና እምነት ተቀባይ ብለን ከምንለው አንዱ ጎራ ይህንን ሐሳብ የጣለ ነው እና ይህንን ሐሳብ ደግሞ እንደዚህ ጥለን የምንቀጥል መሆን የለብንም። ሌላኛው ሶስተኛው ያየነው በምድራችን ላይ የክርስትና እምነት አለ ብሎ ከሚለው አንዱ ጎራ ደግሞ ክርስቶስ ኢየሱስ በስጋ እንደተወለደ ካለማመን አንጻር ነው እና የክርስትናን እምነት ሲጀመር ክርስቶስ ኢየሱስ በስጋ እንደተወለደ ካላመን ወደ ሰማያዊ በር ወይም ደግሞ ወደ እግዚአብሔር አብ ፊት ለመቅረብ በክርስቶስ ኢየሱስ ወገብ መጠምጠም እንዳለብን መጽሐፍ ቅዱስ ይነግረናል። በስጋ እንደተወለደ የማናምን ከሆነ ይህ አሳችና የክርስቶስ ተቃዋሚ ነው ይለዋል። እውነት ነው። ክርስቶስን መቃወም ብቻ ሳይሆን ክርስቶስ ኢየሱስ በስሩ ሊከተሉት የሚገባቸውን ሰዎችም ተንጠባጥበን እንድንቀር የሚያደርግ ሀሳብ እንዳለው እንመለከታል እና አራተኛውን የመጨረሻውን ሀሳብ ስንመለከት እሱ ነው እና ዕብራውያን መጽሐፍ ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም እና ብዙ ሀሳቦችን ልንቀበል እንችላለን። ከሕግ ጽድቅ ጋር ተለይተን ልንወጣ እንችላለን። በክርስቶስን በማመን የሚገኘውን ጽድቅ የራሳችን ልናደርግ እንችላለን። ሌሎችንም ሀሳቦች ቅድስናን ለመለማመድ ተጠርተናል። የቅድስና ሀሳብ የራሳችን ነው። እግዚአብሔርን ለመምሰል ተጠርተናል። በቅድስና ሀሳብ የተቆጠረልን ጽድቅ ብቻ ሳይሆን የምንለማመደውን ጽድቅም ደግሞ የኛ የስራ አንድ ክፍል ነው ብለን ልናምን እንችላለን። ክርስቶስ ኢየሱስ በስጋ እንደተወለደም ልናምን እንችላለን። ነገር ግን እምነት ከሌለን ደግሞ እግዚአብሔርን የሚያስደስት ነገር እንደሌለ ልናስብ ያስፈልገናል። እና እንግዲህ ከዚህ አንጻር ለማጠቃለል ስንፈልግ በምድራችን ያለውን የክርስትና እምነት ስንመለከት በእንደዚህ አይነት አራት የማስተካከያ ሀሳቦች መጽሐፍ ቅዱስ ላይ እናገኛለን። እንግዲህ ተመልከቱ፣ መጽሐፍ ቅዱስን የራሳችን አድርገን መነሻችን መጽሐፍ ቅዱስ አድርገን እየተናገርን ዓለምን በዚህ አይነት ወንጌል እናደርሳለን እያልን የክርስትና እምነት ባለቤቶች ነን እያልን በምድራችን ላይ የምንንቀሳቀስ ማንኛውም የእምነት ተከታይ ነን ብለን በየራሳችን የእምነት ተቋም የምንንቀሳቀስ ሰዎች ሁሉ ይህንን ሀሳብ ልናነሳ ይገባናል። እኛ የክርስትና እምነት ተቀባይ ነን ብለን የተንቀሳቀስን ሰዎችን ወደ መንግስቱ ወንጌል እያደምንን ብለን የምንንቀሳቀስ ሰዎች ምን ይዘናል ብለን ልናስብ ያስፈልገናል። ለሚከተለን ሰውስ ምን ያህል ኃላፊነት አለብን ልንል ይገባናል። እና የምናስከትላቸው ሰዎች፣ ወደኛ የምናስጠጋቸው ሰዎች፣ በእኛ ጎራ እንዲሰለፉ የምናደርጋቸው ሰዎች ለእንደዚሁ አይነት የሀሳብ ውድቀት ባለቤት እያደረግናቸው እንዳለን ልናይ ያስፈልገናል። እንግዲህ ከዚህ አንጻር ስንመለከት እኛም መጀመሪያ የተወለድን እኛም በክርስትና እምነት እንድንወለድ የተፈለገው ለሱ ነው። ለፍጥረቱ የበኩሩን አይነት መስለን ልንታይ ነው። በኩሩ በብዙ ነገር በዚህ ምድር ተከስቶና ታይቶ እንዳለፈ መጽሐፍ ቅዱስ አጥብቆ ይነግረናል። እና የተጠራንበትን ዓላማ አለመሳት አለብን የሚል ሀሳብ አለው። ስለዚህ እንግዲህ ወደ ማጠቃለያው ሀሳብ ልናመጣ እንደሚገባን ሳስብ ብዙዎቻችን የክርስትና እምነት ኃይሉንና መረዳቱን ጠላት እየቆረጠብን እየቀማን እንዳለ ልንገነዘብ ያስፈልገናል። ቅድም ካነሳነው ጋር እናያይዘው እንግዲህ ክርስቶስ ኢየሱስ ከመወለዱ እምነት ወደዚህ ምድር ከመምጣቱ አስቀድሞ የተሰለፈ ባላንጋራ ጠላታችን ከተወለደ በኋላ ላሉት ተከታዮቹ ምን አይነት ሳንካ እየፈጠረ ነው ብለን ልናይ ያስፈልገናል። እንግዲህ እንደዚህ አይነት አሳሳች ሀሳቦች ከመምጣታቸውን በፊት ብዙ ነገር በምድራችን እንደተሰራ ታሪክ ያስገነዝበናል። እንግዲህ ክርስቲያኖችን በመግደል በመጨፍጨፍ ቅድም እንዳነሳ ነው እነ ያዕቆብን እነ እስጢፋኖስና መሰል ጓደኞቻቸውን የክርስትና እምነት እንዳይስፋፋ፣ ትክክለኛው ክርስትና እንዳይስፋፋ ጠላት በብዙ መልኩ በገዛ ወንድሞቻቸው እንደዚህ አይነት እርምጃ ከወሰደባቸው በኋላ አልፎም ደግሞ በእነ ሉተር ዘመን ብዙ ጭፍጨፋ እንደተደረገ እናውቃለን። የሆነ ሆኖ ግን ይህንን ከማድረግ አስቀድሞ የወሰደው እርምጃ በመግደል በመጨፍጨፍ ክርስትናንና የክርስትና እምነትንና ክርስቲያኑን ለማጥፋት በተራመደበትና በገሰገሰበት ልክ የማይሳካና የማይዋጣ መሆኑን ካረጋገጠ በኋላ ተመልሶ የድርድር ሀሳብ እንዳነሳ ታሪካችን ይነግረናል።
ከድርድሩ ሐሳብ በኋላ የክርስቲያኑ ዓለም ራሱን ትቶ እህ ብሎ ከተቀመጠ፣ ከሞት ከተረፍን፣ የሞት ዘመቻ ካቆመልን ብሎ ከተቀመጠ በኋላ ነገር ግን ተቃዋሚው ሌላውን ሐሳብ አስረዘመ። ሌላውን ሐሳብ ያስረዘመው እንግዲህ በትምህርት ነፋስ መምታት ነው። በትምህርት ነፋስ መምታት፣ በመግደል፣ በመጨፍጨፍ ክርስቲያንነትንና ክርስቲያንን ከማጥፋት ይልቅ የክርስቲያንን የእውነት ትምህርት ማጥፋት እና ኃይሉን ማሳጣት፣ የክርስትናን እምነት ኃይል ማሳጣት የሚሉ ሐሳቦችን በውስጥ ይዞ እንደዘመተ የዚህን የመጽሐፍ ቅዱሳችንን ክፍል ስንረዳ ልናገኝ ይገባናል። እነዚህን ሐሳቦች ስናጣ አንደኛው የመረዳት ጉድለት ያገኘናል። የመረዳት ጉድለት ሲያገኘን ደግሞ የመንፈስ ኃይል፣ የክርስትና ኃይል ወይም ደግሞ የመንፈስ ቅዱስ ኃይል እናጣለን። እንግዲህ የክርስቲያንነት ኃይል ወይም ደግሞ ክርስቲያንነት የሚለው ሐሳብ በኃይል የተሞላ፣ ጳውሎስ እንደተናገረው የኃይል መንፈስ፣ የቅድስና መንፈስ፣ ራስን የመግዛት መንፈስ፣ የፍቅር መንፈስ ሰጠው እንጂ የፍርሃት መንፈስ አልሰጠውም ብሎ በሁለተኛ ጢሞቴዎስ ምዕራፍ 1 ላይ ለጢሞቴዎስ ጽፎለት እናገኛለን ጳውሎስ። ስለዚህ የኃይል መንፈስ ተቀብሎ፣ የቅድስና መንፈስ ተቀብሎ፣ የፍቅር መንፈስ ተቀብሎ ጳውሎስ እንደመራው ሁሉ ለሁላችንንም የኃይል መንፈስ፣ የቅድስና መንፈስ፣ የፍቅር መንፈስ እግዚአብሔር ሊሰጠን ይፈልጋል። ነገር ግን ከዚህ በስተጎን ግን ጠላታችን ከዚህ አይነት ሀሳብ እንድንፈናቀል ይፈልጋል። እንዴት አድርጎ? ቅድም እንዳደረጋቸው አይደለም፣ በመግደል፣ በመጨፍጨፍ፣ አድራሻችን በማጥፋት፣ በየቤታችን በየጉርንጉሪቱ እየገባ ሰዎችን በማስወገድ፣ መልእክትን እንዳናስተላልፍ በማድረግ ሳይሆን የያዝነውን ከእጃችን ላይ ያለውን መልእክት በማጣመም፣ ሀሳብ በማሳት፣ አሁን የምናያቸውን ሁሉ መልእክቶች እንዲጻፉ ያስገደደበትን ምዕራፍ ሁሉ ስንመለከት ሰዎች በትምህርት ነፋስ ከሀሳባቸው ተመትቶ ከመረዳት ባለጸግነት ወጥተው ከዚያም የተሰጣቸውን የኃይል ባለጸግነት ደግሞ አጥተው እንዲኖሩ ያደርጋቸዋል። እንግዲህ ከዚህ አንጻር ስንመለከት እነዚህን ነገሮች ስናጣ የምናጣው ነገር ምንድን ነው ብለን ዞረን ልንጠይቅ ይገባናል። የምናጣው ነገር ኃይል እናጣለን። የምናጣው ነገር ፍቅር እናጣለን። የምናጣው ነገር ቅድስና እናጣለን። እነዚህን ሙሉ ነገሮች እንድንንቀሳቀስና በኃይል ደግሞ ልንደርስበት ወደሚገባው የክብር ቦታ እንዳንደርስ ከሚያደርጉን ነገሮች በውስጣችን ተበርዘው የራሳችን የክርስትና እምነት ከሚያጎድፉ ልዩ ልዩ የአመለካከት ክፍተቶች ውጭ እንድንሆን ይመክረናል። እንግዲህ በዚህ ልክ እንግዲህ እኛ ባላንጋራችን እስካልገደለን ድረስ፣ ከቀያችን እስካላስወጣን ድረስ፣ ቤተ ክርስቲያናችን እስካላስለቀቀን ድረስ፣ እስካላባረረን ድረስ ደህና ነን፣ እያመለክን ነን፣ እምነትም አለን ብለን ስንቀመጥ ጠላት ግን ሌላ ከጎን የሚያደርገው ነገር አለ። የመረዳት ባለጠግነታችን ክፍተት እንዲፈጥር ያደርጋል። የኃይል አልባ እንድንሆን ያደርገናል። ፍቅር አልባ እንድንሆን ያደርገናል። እንግዲህ ከዚህ አንጻር ስንመለከት ያነሳናቸውን ነገሮች ተመልሰን እንድናጠነጥንባቸው ያስፈልገናል። እነዚህን ነገሮች ስናጣ ምን እናጣለን? ፍቅር እናጣለን። የኃይል እጦት ይገጥመናል። የቅድስና እጦት ይገጥመናል። ራሳችን መግዛት ማጣት ይገጥመናል። እነዚህ ነገሮች ሁሉ ትንሽ ነገር መስለው ይታዩናል። ነገር ግን ለክርስትና እምነት፣ ለትክክለኛው ለክርስትና እምነት አንኳር ብልሽት እንዲፈጥሩ የሚደረጉ ትንንሽ የመሰሉ ችግሮች በውስጣችን እንዲፈጠሩ ያደርጋል። ስለዚህ በዚህ መልእክቴ የምታዳምጡ ሁሉ፣ የምትከታተሉ ሁሉ እንድትጠቀልሉትና እንድታስቡት የሚገባን የቆምሁበት የክርስትና እምነት በትክክል የክርስትና እምነት ነው ብዬ እንዳስብ ተመልሼ የክርስትና እምነት መስፈርቶችን ልናይ ያስፈልገናል። ከሕግ ጽድቅ ወጥቻለሁ ወይ? ወደ ቅድስናው ክፍል እየገባሁ ነው ወይ? እግዚአብሔርን ደስ የሚያሰኝ እምነት ከኔ ጋር አለ ወይ? ክርስቶስ ኢየሱስ በስጋ እንደተወለደ ከሚያምነው ሐሳብ ነኝ ወይ ብለን ስንመለከት የያዝነውን የክርስትና እምነት ክርስቶስ ኢየሱስ በዚህ ምድር ተክሎት የገሃነም ደጆች እንዳይጎለብቱባት አድርጎ ተክሎ ያስቀመጠውን የክርስትናን እምነት እየፈተሽን የራሳችን እምነት እየፈተሽን እንሄዳለን። እነዚህን ሁሉ ስናጠናቀቅ እኛ የማናስበው ባላንጋራ ይነሳና ማንነታችን ከምንም angle ሳናስበው እኛ በምድር ላይ ልዩዎች እንደሆነ ሊጻረረን ሊጋፋን ይችላል። አሁን በጸጥታ ነው ያለን። አሁን በእፎይታ ነው ያለን። ለምን? በተለያዩ ትንሽ በመሰሉ ስህተቶች በቤታችን ውስጥ እንዳንወጣ እንዳንገባ ከማያደርግ ነገር ግን በቤታችን ተቀምጠን በስንፍና በእንቅልፍ ተቀምጠን በእፎይታ እንድንቀመጥ የሚያደርግ ትንሽ ነገር ግን ስህተት አስገብቶ ብዙዎቻችን ኃይል አልባ፣ ብዙዎቻችን ፍቅር አልባ፣ ብዙዎቻችን ቅድስና አልባ አድርጎ አስቀምጦን እንዳለ እንመለከታለን። ስለዚህ የክርስትና እምነት በምድራችን ላይ ተስፋፍቶና በአይነቱ ልዩ ሆኖ ብናይም ነገር ግን ተመልሰን በእነዚህ መስፈርቶች ራሳችን ስናይ ትክክለኛ ክርስቶስ ኢየሱስ ካቋቋመው የክርስትና እምነት ጎራ ነኝ ወይ የሚለው ጥያቄ ለየግላችን ይሆንና ያን እያስተካከልን እንድንኖር ይረዳናል። ሌላውን ተከታታይ ሐሳብ እስክናይ ድረስ በዚህ ሐሳብ ላይ ያለንን ግንዛቤ እግዚአብሔር የበለጠ እንዲያብራራልን ጸሎታችንና ምኞታችን ነው። ይህንን ሐሳብ በጸሎት ልንዘጋ እንገደዳለን። ራሳችን ዝቅ አድርገን እንጸልይ። እግዚአብሔር አምላካችን እጅግ አድርገን እናመሰግንሃለን። ይህንን ሐሳብ በእንዲህ ሁኔታ በአእምሯችን እንድንረዳ ስለፈለክ እና ሁላችንንም ደግሞ በዚህ ሐሳብ ራሳችን እንድንፈትሽ ስለምትፈልግ ዛሬም ስለምትወደን በምንም ትንሽ እንከን ከአንተ ሐሳብ ተፈናቅለን እንድንገኝ ስለማትፈልግ ሐሳባችን እንዲስተካከል አንተን እንድንመስል በተጠራንበት ልክ አንተን ጌታ ሆይ እየጠበቅን እንድንገኝ በምትወደው ልክ ምክርህን ዛሬም እየለገስክልን ስላለ እናመሰግንሃለን። ምክርህን ደግሞ ተቀብለን ራሳችን ፈትሸን ራሳችን ለራሳችን ከሰጠነው ስም ወጥተን አንተ ከምትሰጠን ስም ጋር እነሆ ጌታ በአንተ መለኪያ አልፈን መገኘት እንድንችል እርዳን። በነገራችን ሁሉ አንተ ለፍ። የሚቀጥለውን ጊዜም እንደ ፈቃድህ ምራን። በኢየሱስ ክርስቶስ ስም አሜን።
በቃሉ እየሰማ ጉድለቱን መለወጥ ያልቻለ ሕይወቱን አጥልቆ ሳይቆፍር መሰረቱን ስንቱ ጥሎ ሄደ ጎጆውን። በቃሉ እየሰማ ጉድለቱን መለወጥ ያልቻለ ሕይወቱን አጥልቆ ሳይቆፍር መሰረቱን ስንቱ ጥሎ ሄደ ጎጆውን። በድንጋይ ላይ ሳይሆን መሰረቱ ባሸዋ ላይ ሆነና ቤቱ ንፋስ ነፍሶ መጣውና ጎርፉ መጥቶ ገፋውና ያንን ቤት ጣለው ክፉኛ። በቃሉ እየሰማ ጉድለቱን መለወጥ ያልቻለ ሕይወቱን አጥልቆ ሳይቆፍር መሰረቱን ስንቱ ጥሎ ሄደ ጎጆውን። በቃሉ እየሰማ ጉድለቱን መለወጥ ያልቻለ ሕይወቱን አጥልቆ ሳይቆፍር መሰረቱን ስንቱ ጥሎ ሄደ ጎጆውን። ቃሉን ሲሰማ ግን ተደስቶ ፈተናው ሲመጣ ከቤት ሸሽቶ መከራውን አላለፈውም ለካስ እሱ ስር የለውም ይወድቃል መቆም አይቻለው። በቃሉ እየሰማ ጉድለቱን መለወጥ ያልቻለ ሕይወቱን አጥልቆ ሳይቆፍር መሰረቱን ስንቱ ጥሎ ሄደ ጎጆውን። በቃሉ እየሰማ ጉድለቱን መለወጥ ያልቻለ ሕይወቱን አጥልቆ ሳይቆፍር መሰረቱን ስንቱ ጥሎ ሄደ ጎጆውን። አንበሳው ቢያጓራ ከዱር ወጥቶ እሳት ሲንቀለቀል ልቤ ፈርቶ እንዳልሸበር ጌታዬ አጽናኝ እባክህን አባዬ እንዳልኮበልል ቤቴን ጥዬ። በቃሉ እየሰማ ጉድለቱን መለወጥ ያልቻለ ሕይወቱን አጥልቆ ሳይቆፍር መሰረቱን ስንቱ ጥሎ ሄደ ጎጆውን። በቃሉ እየሰማ ጉድለቱን መለወጥ ያልቻለ ሕይወቱን አጥልቆ ሳይቆፍር መሰረቱን ስንቱ ጥሎ ሄደ ጎጆውን።
እንሻገር። አቤቱ እግዚአብሔር ሆይ እምነትን አብዛልን፣ እኛም እንደ ሐዋርያት እንላለን፣ እምነትን አብዛልን። ከግብፃት ሁሉ ይልቅ ስለ አምላኩ መነቀፍ የመረጠው መሰደድ በእምነት ነው አይቶ ተስፋውን። እኛም እንደ ሙሴ በእምነት እንድንወጣ፣ በእምነት እንድንወጣ። አቤቱ እግዚአብሔር ሆይ እምነትን አብዛልን፣ እኛም እንደ ሐዋርያት እንላለን፣ እምነትን አብዛልን። ከግብፅ ወጡ ሕዝብ በደረቅ ምድር እንደሚያልፉ በባሕሩ ውስጥ ያለፉ በእምነት ነው ግድግዳ ሰሩ። እኛም እንደ ሕዝብ በእምነት እንድንሻገር ባህሩን እንድንከፍል። አቤቱ እግዚአብሔር ሆይ እምነትን አብዛልን፣ እኛም እንደ ሐዋርያት እንላለን፣ እምነትን አብዛልን። ሦስቱ ጀግኖች ወጣቶች የእሳትን ኃይል ያጠፉ፣ ከወላፈኑም የዳኑ፣ ከእስራቱም የተፈቱ፣ በእምነት ነው የቆሙት በእሳት የተራመዱ፣ በእሳት የተራመዱ። አቤቱ እግዚአብሔር ሆይ እምነትን አብዛልን፣ እኛም እንደ ሐዋርያት እንላለን፣ እምነትን አብዛልን። የሚበልጠውን አገር ሰማያዊውን በመናፈቅ ምድራዊውንም በመናቅ በእምነት ነው መስዋዕት የሆኑ። እኛም አገራችንን ሰማይን በመናፈቅ ምድራዊውን እንድንል። አቤቱ እግዚአብሔር ሆይ እምነትን አብዛልን፣ እኛም እንደ ሐዋርያት እንላለን፣ እምነትን አብዛልን።